አቤት አዋቂ አዌ! አቤት አቤት አቤት! ተነተነው እኮ። ይህን ያህል ጉልበት አለው ማለት ነው።
ምንድን ነው?
ሂሩቴ፣ ስለ አእምሮ ጉልበት ሰምተሽ ታውቂያለሽ?
ምንድን ነው?
ይኸውልሽ፣ በምድር ላይ ማንኛውም እንዲሆንልሽ የምትፈልጊውን ነገር ሳትንከራተቺ፣ ሳትወጪ፣ ሳትወርጂ ቤትሽ አልጋሽ ላይ ሆነሽ ማሳካት፣ መፈጸም፣ መስራት እንደምትችይ ታውቂያለሽ? ቆይ።
ምን እያደረግክ ነው?
ቆይ ቆይ፣ እየሰራሁት ነው።
ሐኪም ቤት ምንድን ነው የምትሰራው?
ቆይ፣ ጨረስኩት። እንዲህ በዚህ ፍጥነት ይከናወናል ብዬ አላሰብኩም።
ምን እንደጨረስክ አትነግረኝም?
ሂሩቴ፣ በዚህ ሰዓት ነገ የማቀርበውን ጽሁፍ ቢሮዬ ላይ ጽፌ አጠናቅቄ ያስቀመጥኩ ሰው ነው። ወይኔ ርዕሱ ረስቼው። ቆይ ቆይ ቆይ።
በስንቱ።
ቆይ ቆይ፣ አለቀ፣ ጨርሻለሁ።
ቆይ እንዴት ሆነ ነው እዚህ ሆነ የጨረስከው?
ይኸውልሽ ሂሩቴ፣ ማሳካት እንዲሆንልሽ የምትፈልጊውን ነገር በቀን ውስጥ በተደጋጋሚ በተወሰነ ሰዓት ለተወሰነ ሰከንድም ቢሆን ደጋግመሽ በማለት ወደ ውስጥሽ በመንገር ራስሽን ለህሊናሽ በመንገር በማታለል ማሳካት እንደምትችይ ታውቂያለሽ።
ህሊናን በማጭበርበር ማለት ነው።
ማናት ደግሞ ህሊና? ህሊና የምትባል ሴት አጭበረበራሉሽ?
ህሊና ህሊና።
ሆ ህሊና አይደለም። እኔ እኮ ስለ አእምሮ ነው የማወራሽ።
እሱማ አንጎል ነው።
አንጎልማ ለምንድን ነው አንጎል የምታደርጊኝ እንዴ? ደህና ነገር እየነገርኩሽ አይደል እንዴ? ዋናው ነገር አእምሮን ነው። አእምሮን ማጭበርበር። ህሊናና አእምሮ ይለያያሉ። አእምሮሽን ተጠቅመሽ የምትፈልጊውን ነገር ማሳካት። እስከ ዛሬ ዝም ብዬ ለሬዲዮ ፕሮግራሜ ተደፍቼ ስቸከችክ እዚሁ ቁጭ ብዬ በአእምሮ የዛ መጻፍ የምችለውን። ወይኔ እድሜ ላዊ። የሚቸግርሽ ነገር ካለ ንገሪኝ። ምንም ችግር የለውም። እናዘዋለን፣ እንጠቀምበታለን።
ወይ በስዬ።
አላመንሽኝም ማለት ነው?
አይ በስንቱ፣ ራስ ተጃጅለ ሰው ታጃጅላለህ አይደል እንዴ? ይኸውልህ ስማ፣ አእምሮ ስሜትና አካል ካልተቀናጁ ምንም መፍጠር አትችልም። እንዴ!
ኧረ ሳቅሽ፣ ሳቂ ሳቂ፣ ችግር የለውም ሳቂ።
እንዴ ቆይ ቆይ ቆይ፣ እሺ በስዬ ቆይ፣ አእምሮህን ተጠቅመህ አካልን ሳታንቀሳቀስ አንድ የተፈጠረ ነገር ንገረኝ።
ዛሬ ዝናቡ ጋር ድራፍት እንዴት ነው የጠጣሁት? አእምሮዬን ተጠቅሜ ዝናቡን ጠየቅኩት፣ ድራፍት አለ የለም አለ። ዝም ብዬማ አልወጣም ብዬ ቁጭ አልኩ። አእምሮዬን አዘዝኩ። ወዲያውኑ ድራፍቴን አመጣሁታ በአእምሮዬ። ታዲያ ሳቅሽ፣ ችግር የለውም ችግር የለውም። ስሚ፣ አእምሮዬን ተጠቅሜ የማልፈልጋቸውን ሰዎች ነቅዬ መጣል እንደምችል ታውቂያለሽ?
እስቲ ስሞት ልበስዬ፣ አንድ ሰው ነቅላ አሳየኝ።
ተይ።
ንቀል።
በኋላ ይቆጭሻል። እኔ አንዴ ከነቀልኩ ነቀልኩ፣ መልሼ አልተክልም።
ግድ የለም።
ቸገረኝ። ይኸው ሲንቀለቀል መጣ። ተባክ ከዚህ በኋላ ታገኛቸው መስሎሻል?
ማንን ነቀልክ?
እኔ ምን አስወራኝ? ነገ ትደርሽበት የለ።
በስዬ።
በቃ በገዛ እጅሽ ነው። እኔ ምን አገባኝ? እንዲህ።
ወይ በስዬ።
አይነቅለኝም ብለሽ ነው አይደለ? ግልጽ እኮ ነው ይሄ። ከህይወቴ በተለይ ከትዳሬ እንዲነቀሉ የምፈልጋቸው ሰዎች መቼም ስማቸውን መጥራት ያለብኝ አይመስለኝም። አማች የሚባል ነገር አጠገቤ እንዲደርስ አልፈልግም። በተለይ አባትየው እድሜ ልኩን በእኔ እንደተሳለቀ ከሂሩቴ ሊነጥለኝ ያልፈነቀለው ድንጋይ የለም። ስለዚህ በሰርቶ ማሳያ መልክ እሱን ከዛ በኋላ ቀስ እያልን ወደ ሌላው እንመጣለን። ግን ሂሩቴ አባትሽን ነቅዬ ሩቅ ቦታ የጣልኳቸው እኔ ነኝ ብላ ዝም የምትለኝ ይመስላል?
ዙፋንዬ፣ ዙፋን፣ ዙፋን፣ ዙፋን ዋይ፣ ኧረ ዙፋን፣ ዙፋን።
እንዴ አባ መጣ እንዴ?
በጣም ዘንጠሃል።
አዎ ዘነጥኩ አይደለም፣ አላሰብኩበትም። እንደው ዝም ብሎ በአጋጣሚ የተገጣጠመ ነገር ነው። እንደዚህ አንዳንድ ያጋጥማል። ዘነጥኩብህ አይደለ?
እናትህ አይተሃታል? የት ነው ያለችው? አላየሃትም?
አይ አላየኋትም። አዎ አይቻታለሁ። አይ አላየኋትም። ጠዋት ስወጣም አልነበረችም። አሁንም ስመጣ የለችም።
እኔም አላገኘኋትም። የነገረችኝ ነገር የለም እንዴ?
የነገረችኝ? አይ የነገረችኝ አይመስለኝም። አዎ እስኪ ላስታውስ። እስኪ ጠዋት ተነሳው፣ ጫማዬን አረኩ፣ ጥርሴን ቦረሽኩኝ፣ ከዛ ሹራቤን ለበስኩ፣ ከዛ በኋላ ካኪ ሱሬን አደረግኩ። በነገራችን ላይ አባ ከባድ የሆነ የመርሳት ችግር እያጋጠመኝ ነው። የኔና ይሁን ወይ ሄኖክ ይሁን በጥፊ ይሁን በጫማ ጥፊ ይሁን በቃሪያ ጥፊ ከመቱኝ በኋላ መርሳት ጀምሬያለሁ። አንተ ትረሳለህ እንዴ አባ?
ምን ያገናኘዋል ከዚህ ጋር?
እንዴ ይገናኛል እንጂ። ሰው እድሜው እየጨመረና እየበሰለ ሲመጣ ትላልቅ ነገሮችን ስለሚያስብ ጥቃቅን ነገሮችን ይረሳል ይባላል። እና መርሳቴ የመብሰሌ ውጤት ስለሆነ ብዙ አያሳስበኝም። ይልቅ የሚያሳስበኝ መብሰሌ ነው።
አንተ እና መብሰል አሳሰበ?
ታዲያ ለዚች ሀገር አንድ የሆነች ነገር ሳላደርግላት መብሰሌ በጣም እያሳሰበኝ ነው።
ጥፋቱ የእሷ ነው። ተይ ደክሞኛል እያልኳት አልጋ ላይ ጥላኝ ሙሉ ቀን የሚባል የተፈጠረ።
ሙሉ ቀን ሙሉ ቀን ሙሉ ቀን።
ኦ በላሁን ትደውላት እንደውል ደውልላት፣ ቶሎ ቶሎ ስልክ ደውልላት።
ችግር የለም አባ፣ ችግር የለም፣ ተረጋጋ። ዋናው ነገር እንደዚህ አይነት አጋጣሚዎች ሲፈጠሩ መረጋጋት ነው። ተረጋግቶ ምንም የሚፈጠር ነገር የለም። ተረጋጋ ብቻ። እንዴ ወይኔ እንዴ